አየር መንገድ እሁድ ዕለት በአንድ አውሮፕላኑ ላይ የደረሰው አደጋ የዕለት ተዕለት ስራውን አላስተጓጎለውም። የአየር መንገዱ ዓለም አቀፍ ደንበኞችም አሁንም ደንበኝነታቸው ቀጥሏል። ኤርፖርቱ በደንበኞች ተጨናንቋል። አየር መንገዱ አደጋ ባስተናገደ ማግስት መሰል እንቅስቃሴ አየር መንገዱ ያለውን የደህንነት ታሪክ ያሳያል ብለዋል ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም።
ደንበኞቻችን የምታዩት ከወትሮው እንዲያውም በጨመረ ሁኔታ በመጓዝ ላይ ይገኛሉ። Busy ነው ኤርፖርቱ። በአሁኑ ሰዓት እንኳን ወደ 33 በረራዎች ይደረጋሉ። በአጠቃላይ አዲስ አበባ ኤርፖርት 300 በረራ ያስተናግዳል በቀን እና ደንበኛው ጥሩ እየተስተናገደ እንዳለ የሚያሳይ ነው።
በትላንትናው ቀን ብቻ አየር መንገዱ ከ6000 በላይ ደንበኞቹን አስተናግዷል። ይህ ደግሞ እንደ አቶ ተወልደ አተያይ ከሆነ በደንበኞቹ ዘንድ ያለው አመኔታ እንዳልቀነሰ ነው።
ይሄ ሁሉ ሕዝብ በኢትዮጵያ አየር መንገድ ጠንካራ የሆነ እምነት አለው። ምክንያቱም በረራውን ያውቀዋል፣ ፓይለቶቻችን ያውቃቸዋል። የኢትዮጵያ ፓይለቶች በጣም የታወቁ ናቸው። Landing በጣም enjoy ያደርገዋል። ይሄ መንገደኛ እንትን ይጽፋል፣ አስተያየት ይጽፋል በየበረራው እና እዛ ላይ ሁልጊዜ የሚጻፍ ነው እና safety record ኡን ስለሚያውቀው በአየር መንገዱ ሙሉ እምነት እንዳለው ነው የሚያስታውቀው። ምክንያቱም አደጋው እሁድ እንደደረሰ ጠዋት በረራዎች ወዲያውኑ እንደቀጠሉ ናቸው እና ቅድም እንዳልኩት በቀን 300 በላይ በረራዎች ነው የምናካሂደው። ያንኑ ከትናንት ወዲያ እሁድ በተመሳሳይ ሁኔታ ከ300 በላይ በረራዎች አስተናግደናል። ትላንትም ቀጥለናል። አሁንም ዛሬም እንደምታዩት።
በትላንትናው ምሽት የተደረጉ በረራዎች ያለአንዳች መዘግየትና መስተጓጎል ነው የተካሄዱት። የበረራ መረጃ የሚሰጠው ሳጥንም ያን ያመላክታል።
የበረራ መስመራቸው ወዴት ወዴት እንደሚሄድ እዚህ ጋር እንደምታየው መዳረሻ ዴልሂ ይላል፣ ኒው ዴልሂ። የታቀደ ሰዓት 22 ከ55 ይላል። ሁኔታ ማለት delay ካለው ማለት ነው። አሁን ወደ በር ቀጥሉ እያለ ነው። መሳፈሪያ በር 9 ላይ ነው እና delay ካለ እዚህ ጋር ይህን ያህል delay ያለው ብሎ ያሳያል። Delay ከሌለው አሁን ለምሳሌ ዛሬ ምንም አይነት delay የለም። ሁሉም በሰዓቱ ነው እና ወደ በር ሂዱ ይላል፣ በሰዓቱም ይላል። On time የሚለው እዛ ጋር የምታየው on time መሆኑን የሚያሳየው እዛ ጋር ይኸውልህ፣ ያንን ያየን እንደሆነ on time ነው። Gate ኡም ገና ስለሆነ ነው። Delay የለንም ዛሬ ምንም አይነት delay የለንም።
ይህ በር በር 21 ማለት ነው። የጓንዡ እና ወደ ዱባይ የሚሄዱ መንገደኞች የሚጠቀሙበት ነው። እንግዲህ የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 ባሳለፍነው እሁድ አደጋ ቢደርስበትም አሁንም ግን የኢትዮጵያ አየር መንገድን የሚጠቀሙ መንገደኞች በጣም ከፍተኛ ቁጥር ያላቸው ናቸው። በአሁኑ ሰዓት ብቻ ወደ 30 የሚሆኑ በረራዎች እየተካሄዱ ነው ያሉትና መንገደኞች አሁን ወደ አውሮፕላኑ የሚያቀኑ መንገደኞች ወደ ጓንዡ እና ወደ ዱባይ የሚሄዱ ማለት ነው ይሄኛውን በር እየተጠቀሙ ነው የሚገኙት። አሁንም ቢሆን በኢትዮጵያ አየር መንገድ መጠቀማቸውን እንደማያቆሙና በኢትዮጵያ አየር መንገድ ላይ ያላቸው እምነት እንደቀጠለም ጭምር ያነጋገርናቸው መንገደኞች ነግረውናል። ሪቻርድ ሃንስ የብሪታንያ ዜግነት ያለው የአየር መንገዱ ደንበኛ ነው። ከብሪታንያ ነው የመጣው። ወደ ናይሮቢ ለማቅናትም የኢትዮጵያ አየር መንገድን መርጧል።
ባለቤቴ ደውላ ነበር። በጣም ያስፈራል እኮ፣ እርግጠኛ ነህ ብላኝ ነበር። ግን ይኸውልህ፣ የኢትዮጵያ አየር መንገድ እጅግ በጣም ጥሩ የሆነ የደህንነት ታሪክ ያለው ነው። በአግባቡም እየተመራ ያለ ጭምር ነው። ለዓመታት ተጠቅሜዋለሁ። መልካም ስም ገንብቷል። በአፍሪካ ውስጥ ነው የምኖረው። ለስራዬ ደግሞ ቀዳሚ ምርጫዬ የኢትዮጵያ አየር መንገድ ነው። በአፍሪካ ካሉ ሁሉ በቀዳሚነት አስቀምጠዋለሁ። በእርግጥ መሰል አደጋ ያጋጥማል፣ ግን ደግሞ የሌሎች ሕይወትና እንቅስቃሴ ደግሞ በዛው ልክ ይቀጥላል።
ጀርመናዊቷ ሶኒያ ቤካም ብትሆን ከናይጄሪያ ወደ ፍራንክፈርት ለምታደርገው ጉዞ ከአደጋ ማግስት ደህንነቱ አስተማማኝ ነው ብላ ያመነችበትን አየር መንገድ ለመጠቀም ሰዓቷን እየጠበቀች ነው።
I believe that Ethiopian Airlines is
ከደህንነት አንጻር የኢትዮጵያ አየር መንገድ እያንዳንዷን በጥንቃቄ የሚያደርግ እንደሆነ አምናለሁ። ከመሰል አደጋ በኋላ የመንገደኞችን ደህንነት ለማስጠበቅ የሚያደርገው ጥንቃቄ ስለሚጨምር በአየር መንገዱ የበለጠ እንድተማመን ያደርገኛል።
To really secure the passengers' safety.
ይህ አየር መንገዱ በዘመናት ውስጥ የገነባውን ስምና አመኔታ ያሳያል። ህንዳዊው ሩሽናት የአየር መንገዱ የፕላቲኒየም ደረጃ ደንበኛ ነው። ይህም ማለት ኢትዮጵያ አየር መንገድን ብቻ ነው የሚጠቀመው። ከዲሞክራቲክ ሪፐብሊክ ኮንጎ ወደ ሙምባይ ለማቅናት ነው ኤርፖርት ውስጥ የተገኘው።
Of course, I trust. I got a good experience with the Ethiopian.
በእርግጥም አየር መንገዱን አምነዋለሁ። የቆየው ደንበኛ እንደመሆኔም ተላምደናል። አየር መንገዱ ጥሩ አውሮፕላኖች አሉት። በረራውም መልካም ነው። ከምንም ነገር በላይ ደግሞ አገልግሎቱ ጥሩ ነው። ለእኔም ምቾት ስለሚሰጠኝ አየር መንገዱን መጠቀሜን እቀጥላለሁ።
Good service, which is more important, and good comfort with Ethiopian.
የደረሰው አስከፊ አደጋ ያሳዝናል፣ ግን ደግሞ ሕይወት ይቀጥላል። ለኢትዮጵያ አየር መንገድም ሕይወት በተሻለ ቀጥላለች።